ቅዳሴያችንን የምናዜመው በግዕዝ ብቻ ነው። ማንም ያልፈቀደላቸው በሕግ የማይታወቁ
በክርስትና መቻል ነው እንጂ መቻቻል የሚባል ነገር የለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? እኔ አለሁ እግዚአብሔር ይመስገን። ለዚህ የዩቲዩብ ቻናል አዲስ የሆናችሁ እኔ ሶስና ካሱ እባላለሁ። ይህ የተዋሕዶ ቤተሰብ የሚል የዩቲዩብ ቻናል ነው። ቻናላችን subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። Subscribe አድርጋችሁ የምታዩን ቤተሰብ እጅግ እጅግ አድርጌ አመሰግናለሁ። ለዛሬ ወደ አሰናዳሁት ፕሮግራም እንለፍ፣ ተከታተሉ።
ትዳር የሚደከምለት ነው፣ ፍቅር የሚደከምለት ነው እንጂ ሰጥቶ መቀበል አይደለም። ሲወዱን መውደድ አይደለም። በክርስትና መቻል ነው እንጂ መቻቻል የሚባል ነገር የለም። መቻቻል የለም። መቻቻል የእናንተ መርህ ነው። ክርስትና ውስጥ መቻል ነው እንጂ መቻቻል የሚባል ጉድ የለም። እሺ ምን ማለት ይመስላችኋል? መቻቻል ማለት የሚችልህን ምን ትላለህ ነው እ የሚችልህን ምን በል ነው። የማይችልህን እሳ የዚህ ግልባጩ አትቻል ነው። መቻቻል እስከቻለ ድረስ ቻለው ነው። በዚህ በክርስትና ግን መቻል ብቻ ነው ያለው። መቻል ብቻ ነው። የምትወዱህን አይደል የሚወዱህን አይደለም የምትወደው፣ የሚጠላህን ነው። ጠላቶቻችሁን ውደዱ ነው ያለው። ስለዚህ ባል መውደድ ሊያቆም ይችላል። ማዳመጥ ሊያቆም ይችላል። መንከባከብ ሊያቆም ይችላል። ቤቱን ሊተው ይችላል። ሊደከምለት ይገባል። ታሞ የለ ታሞ፣ ሚስትም እንደዛው መታዘዝ ልታቆም፣ ማዳመጥ ልታቆም ትችላለች። ፍቅር ይደከምለታል። እስከ ምን? እስከ ደም ድረስ። ፍቅር የሚደክሙለት እንጂ እየሰጡ የሚቀበሉት አይደለም። ፍቅር መስጠት እንጂ መቀበል አይደለም። ፍቅር በመስጠት እንጂ በመቀበል አይደሰትም። ፍቅር የራስን ደስታ መፈለግ አይደለም፣ ለሚወዱት ነገር መኖር ነው። ለሚወዱት ነገር።
እንግዲህ እንደሰማነው ነው። ለአባታችን ለርዕሰ ሊቃውንት ለአባ ገብረ ኪዳን ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያውርስልን። እና ትዳር የሚደከምለት ነው፣ ሰጥቶ መቀበል አይደለም። ማለት መስጠት በቃ ፍቅርም ቢሆን ትዳርም ቢሆን መስጠት ነው እና እንደ እምነታችን እንሆን። ይሄ ዘመኑ ያመጣውን ዘመኑ የሚናገረውን ቻል መቻቻል ምናምን አንዱ ከቻለ ሌላኛው መቻል ምናምን ሳይሆን አንዱን ራሱ እየቻሉ ትዳር ላይ ባል ችግር ሊኖርበት ይችላል ወይ ሚስት ችግር ሊኖርበት ይችላል። ግን የሆነ ሰዓት ላይ ችለን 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 መተው ሳይሆን ችለን ችለን ከፈጣሪያችን ጋር ጸሎት በጸሎት እየጠየቅነው ፈጣሪያችንን ያን ነገር ሊቀረፍልን ይችላል እና ካልቻልን አንዱ እንትን ካላለ አንዱን መተው ሳይሆን መቻል ነው እና ትዳር ይደከምለታል። ዝም ብሎ የሚፈርስ የዘመኑ ትዳር ቶሎ ይጋባሉ፣ ቶሎ መፋታት ነው እና የሚፈርስ ሳይሆን ትዳር የሚደከምለት ነው። እስከ መጨረሻው ድረስ የሚደከምለት ነው። ልየው ዛሬ ልየው ነገ ልየው ምናምን ሳይሆን የሚደከምለት ነው።
ቁርባን የክርስቶስ የሞቱ መታሰቢያ ነው ያሉት እኮ ለዚህ ነው። እናስባለን ሞቱን፣ ሕማሙን እናስባለን፣ መከራውን እናስባለን። ከቁስሎቹ አጠገብ ሆነን ቁስሎቹን እንዘክራለን። አያችሁ፣ እናስባለን። አንድ ሁለተኛስ ማሰብ ብቻ አይደለም። ኦርቶዶክሳውያን ሕይወት ነው ራሱ። ይኸውላችሁ ለአንዳንዶች መታሰቢያ ሲሉ እንዳለፈ እንደ አንድ መታሰቢያ፣ እንዳለፈ እንደ አንድ ትዝታ፣ እንዳለፈ እንደ አንድ ማስታወሻ ብቻ ነው የሚያዩት። እኛ ግን እንደዚህ አይደለም። እዩ፣ በኃላፊ ጊዜ የተሰጠ ሕያውነትን ከእውነተኝነት ጋር አዋህዶ በተግባር ለሚቀጠል የሚጠቀስ ጥቅስ ነው መታሰቢያ የሚለው የተጠቀሰው። በግሪኩ አናምኔሲስ ይላል። አናምኔሲስ ማለት በግሪኩ የተጠቀሰው ግልጽ ቃል እዩ፣ አንድ በኃላፊ ጊዜ የተሰጠ ነገር ግን እውነተኛነትና ሕያውነት ኖሮ አሁንም ለሚቀጥል ሕያው የሚጠቀስ ጥቅስ ነው አናምኔሲስ የሚለው እንጂ አንድ ትዝታ እንጂ አንድ የሆነ ማስታወሻ እንጂ አንድ memorial ማሰቢያ ነገር አይደለም። ሕያውነት ያለው ነው፣ እውነተኛነት ያለው ነው። ይሄ አናምኔሲስ ብሎ ገልጾታል ግሪኩ። ይሄንን መመርመር ማንበብ የምትፈልጉ ማየት ትችላላችሁ። እንዲያውም ምናልባት የሚጠቅም ከሆነ ብዬ ቀጥታ ፈረንጅኛውንም ላነብላችሁ እችላለሁ። አናምኔሲስ የሚለውን ሲተረጎም does not mean merely remembrance፣ ተራ ማስታወሻ ማለቱ አይደለም ይላል። ራሱ የተጻፈውን ቃል ነው ማነብላችሁ። Does not mean merely remembrance or a memorial of a thing regarded as being absent፣ የሌለን ነገር እንደ ማስታወስ ተደርጎ የሚቀርብ አይደለም። አያችሁ፣ አናምኔሲስ የሚለው ቃል የሌለ ዝም ብሎ ወኪል፣ ዝም ብሎ ምሳሌ፣ ዝም ብሎ መታሰቢያ የሆነና ሕይወትነት የሌለው ይህ absent የሆነ ምንም የሌለ ነገር አይደለም። እና የሚጠቀሰው እንዴት ነው ከተባለ in an active sense ይላል። ሕይወት ላለው ሕያው ለሆነ ነገር ነው የሚጠቀሰው ይላል። ለዚህ ነው መታሰቢያ የሚለውን ቃል እናስበዋለን፣ ግንስ ሕያው ነው ደግሞ እንኖረዋለን። ለዚህ ነው ኦርቶዶክሳውያን የምናምነው በፍጹም መጽሐፍ ቅዱሳዊና የአበው ማብራሪያ ምክንያት ነው ምና
ሕፃናት ወይም ደግሞ ሰዎች ከቆረቡ በኋላ እዚህ ቤተ ክርስቲያን ውስጥ መቀመጥ የለባቸውም ብሎ ያስተማራቸው የነገራቸው ማን እንደሆነ ከየት እንደተማሩት እኔ አላቅም። በየትኛውም መጽሐፍ አልተጻፈም። አስቆርባችሁ ሮጣችሁ የሄዳችሁ ብሉ የሚል ምን መጽሐፍ ቅዱስ ላይ ነው ያለ? ምናልባት ባዶ ሆድ መሆን አይገባም የሚል ነገር ካለ እሱ ባዶ ሆድ የመሆን ጉዳይ በቤተ ክርስቲያን መጻሕፍት የለም። ከቆረበ በኋላ ሰው ወዲያውኑ ቶሎ ይብላ የሚል የለም። እናቶች፣ አባቶች፣ አቁራቢ ቤተሰቦች ከየት እንዳመጡት እኔ እንጃ። አብዛኞቹ የወጡት እየሰሙኝ አይደለም። ሌላ ጊዜ እናንተም ቤተሰብ ሕፃናትን ስታትቆርቡ የተሳሳተ ልማዳችሁን እንድትተው ብዬ ነው ይህን የምናገረው። ሰዎቹ ከቆረቡ በኋላ ማየ መቁረር የሚባል ጠበል አለ። ከቅዳሴ በኋላ የሚሰጥ ጠበል ማለት ነው። ማየ መቁረር ይባላል። ማየ መቁረር ምን አልኳችሁ? ማየ መቁረር ይባላል። ማውረጃ ማለት ነው። ከመይንጥብ እምአፍ፣ ከአፋችን ስጋው ደሙ በምራቅ መልክ ስንናገር ወይም በሌላ መልክ እንዳይወጣብን ማውረጃ ማወራረጃ ማለት ነው። የአፋችንን ንጽህና መጠበቂያ ማለት ነው። የቅዳሴ ጠበል ለቆራቢዎች የሚሰጠው ተረጋግተው እንዲቀመጡ ማረጋጊያ ነው። ወንጌል እስኪሰበክ እትው በሰላም እስኪባል ታምር እስኪደመጥ በስነ ስርዓት እንዲቆዩ ተብሎ ነው። ያው በጎ ነውና ተው አንላችሁም። የቅዳሴ ጠበል የተዘጋጀው ለቆራቢዎች ብቻ ነው። የቅዳሴ ጠበል የተዘጋጀው ለማን ብቻ ነበር አልኳችሁ? አቤት። አሁን ይህንን ጠበል ከጠጡ በኋላ ተረጋግተው መማር ነበረባቸው። አለመታደል ሆኖ ጠበሉን ይወስዳሉ፣ ይጠጣሉ። ተቀምጠው ግን መረጋጋትና መማር አልቻሉም። ያሳዝናል። ይሄ ኦርቶዶክሳዊ ትምህርት አይደለም፣ ልማድ ነው። ስጋው ደግሞ ትንሽ በባዶ ሆዳችን ላይ ቢቆይስ ምን ችግር አለው? ሄዶ ፍርፍርና ፓስታ ለመጫን ከመቸኮል ምን አለ ትንሽ እንኳን በደምና በስጋችን ቢቆይ ምን ችግር አለበት? ክርስቲያኖች፣ ለማንኛውም እኛ ሃይማኖታችንን እንወደዋለን እንጂ ሃይማኖታችንን ገና አላወቅነው። የምንወደው ግን የማናውቀው ሃይማኖት ነው ይዘን የምንኖረው። እናሳዝናለን ክርስቲያኖች። ስርዓት ባላት ቤተክርስቲያን በልማድ ነው የምንኖረው። ገና ገና ብዙ ነገር ይቀረናል። ለማንኛውም በመጽሐፍ የሌለ የቁርባን ስርዓት አታምጡ ክርስቲያኖች።
ይህ እንደሰማነው ነው። ለመምህሮቻችን ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን፣ የአገልግሎት ዘመናቸውን ያብዛልን። እንደዚህ አይነት አስተማሪ በየዘመኑ ላይ ያብዛልን። ማለት ዘመኑን የዋጁ መምህራንን ቆንጆ ነውና መንግስተ ሰማያት ያወርስልን እና ስለ ቅዱስ ቁርባንም ሆነ ስለ ቅዳሴ ጸበል ከዚህ በፊት የሰራሁት አለ አንድ ቪዲዮ ወደኋላ ተመልሳችሁ እዩትና ይህንን ይመስላል። እነሱ እንዳሉት ናቸው። ተግባራዊ እናድርግ። በቃ ተግባራዊ ማድረግ ነው የሚቀረን እና በልማድ ነው ብዙ ነገሮቻችን በልማድ ነው።
እኛ ኦርቶዶክሶች ታድለን ሳለ እምነታችንን አናውቃትም እና እግዚአብሔር ይርዳን። እንግዲህ እስካሁን ድረስ እየተከታተላችሁኝ ከሆነ subscribe ያላደረጋችሁ subscribe አድርጉኝ። Comment ላይ ሀሳብ አስተያየታችሁን ጻፉልኝ። ከተመቻችሁ ይህ ቪዲዮ like ማድረግ እንዳትረሱ። ለዛሬ ያዘጋጀሁትና አዲስ ዜና ነው ብዬ ያቀረብኩት አለ። ወደሱ እንለፍ።
የቋንቋ በሌላ ቋንቋ የማዜም ጉዳይ ቅዳሴያችንን የምናዜመው በግዕዝ ብቻ ነው። ማንም ያልፈቀደላቸው፣ በሕግ የማይታወቁ፣ ቤተ ክርስቲያናችን የማታውቃቸው፣ ቅዱስ ሲኖዶስ ያልፈቀደላቸው፣ በቅዱስ ሲኖዶስ ያልተፈቀደ፣ ዝም ብለው ብድግ ብለው በኦሮምኛ እናዜማለን ብለው ዜማውንም ጭምልቅልቅ እያደረጉ ወይም ሙያው የላቸው፣ የሙያ ዜማው የላቸው፣ አልዋሉበት፣ አልተማሩ፣ አላወቁ፣ በራሳቸው ፈጠራ እንደውም እኔ ለሀገሬ ያሬድ ነኝ አይነት አባባል ይዘው ብልሽሽት እያደረጉ በዚህ ምዕመናን አልተደሰቱም። በእውነት ኦሮሚያ ክልል ላይ እናያለን፣ እናውቃለን። አልተደሰቱም ምዕመናን በዚህ ያውቃሉ። ምዕመናን ምን እንደሚፈልጉ ያውቃሉ። እና የቅዳሴ ዜማን በኦሮምኛ አልፈለጉም ምዕመናን። ተነቦላቸው ትርጓሜውን አውቀው መረዳት ነው የፈለጉት። እና እስከ ዛሬ ድረስ የቅዳሴያችን ዜማ የተፈቀደው በግዕዝ ብቻ ነው። በአማርኛም አልተዜመም፣ በትግርኛም አልተዜመም፣ በኦሮምኛም ሊዜም አይችልም። ያ የሌላ አካሄድ ጉዳይ ነውና ይህ መቆም አለበት። በቅዱስ ሲኖዶስም ይታሰብበታል። ከሌላው እንኳን እንደው ምሳሌ ማድረግ አይቻልም እንዴ? ሌላ ሃይማኖት በሌላ ሀገር ቋንቋ ሲያዜም ህዝቡ በሚያውቀው እናዚም ብለው ገብተውበት በኦሮምኛ በአማርኛ ተዚሟል እንዴ? አልተዜመም እኮ እስከ ዛሬ ድረስ በውጭ።
ያው እንግዲህ አባታችን እንደተናገሩት ነው፣ ሕግና ስርዓት አለው። አንዳንድ ጊዜ ስርዓቱንም አለማወቅ ወይ ሕጉን አለማወቅ ወይ ላልተገባ ዓላማ ሊሆን ይችላል። ብቻ እሳቸው እንዳሉት ነው። ለዛሬ ያዘጋጀሁላችሁ ፕሮግራሞች እነዚህን ይመስላሉ። ስገቡ like ያላደረጋችሁኝ፣ subscribe ያላደረጋችሁኝ አሁን subscribe አድርጉኝ እላለሁኝ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ምንም ይሁን ምን እንዳስተካክል፣ ይሄን አድርጊ ይሄንን አድርጊ የሚሉትን comment ኦች እንዳስተካክል ከእናንተ ጋር ነውና ማስተካክለው። Comment ላይ ጻፉልኝ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልን። ቻው።